ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች። በሉ ቁጭ በሉ ልጆች።
ይህ ድምፅ ለበርካታ ዓመታት ከጆሮአችን ዘልቆ ገብቷል። ትምህርት አዘል በሆኑ ተረቶቻቸው ልጆችን በማስተማር ወደ 40 ዓመት ገደማ ሲያገለግሉ ቆይተዋል። አባባ ተስፋዬ ዛሬም ስለ ሕይወታቸው እንዲያጫውቱን ጋብዘናቸዋል። መልካም ጊዜ።
እኔ እየተከተልኩ እሷ እየጠራች፣ እኔ እየተከተልኩ እሷ እየጠራች፣ ስማዳ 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 ዶለች፣ ስማዳ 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 ዶለች።
እንኳን ደህና መጡ አባባ ተስፋዬ ሳህሉ።
እንኳን ደህና ቆየሽኝ።
ኑሮ፣ ስራ፣ ጤናው እንዴት ነው አባባ?
በጣም ጥሩ ነው።
እንዴት ነው? እየደከሙ ነው ወይስ ጥንካሬው አሁን እንዳለ ነው?
እኔ አልደክምም እኮ፣ actor አይደክምም እኮ።
እድሜው ስንት ሆነ?
አሁን 82ኛዬ ነው። ሰኔ አለፈ 81፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ አሁን ታህሳስ ነገ ይገባል። 7 ማለት ነው። 81 አመት ከ7 ወር መሆኑ።
ከሰባት ወር። ረዥም ጊዜ ነው።
አዎ።
እሺ፣ ስንት ልጆች ወልደዋል?
ሁለት ነው የወለድኩት።
የልጅ ልጆቹ ብዙ ናቸው ይባላል።
ብዙ ናቸው፣ አይጠረጠርም። ወደ 7 8 ግድም ናቸው።
ኦ ጥሩ ነው በጣም። አሁን ከማን ጋር ነው የሚኖሩት?
ቤቴ አብሬ ከልጅ ልጆቼ ጋር፣ ከልጄ ጋር።
አባባ ተስፋዬ ከዛሬ ብዙ ዓመት በፊት ወደ ኋላ መለስ እንበልና የቲያትር ሙያ ምን ይመስል ነበር?
እኔ ቲያትር ሙያን ይሄ ነው ይሄ ነው ብዬ አልዘረዝርም። በዛን ጊዜ ቲያትር ገና ብዙ አልታወቀም። እኔ በጀመርኩበት ጊዜ ብዙ አልታወቀም። ግን ቲያትር የሚመስል አንዳንድ ነገሮች ነበሩ። በየመኳንንቱ ቤት በየባለሟሎች አንዳንድ ነገር ይጫወቱት ነበረ። ያ እንግዲህ እንደ ቲያትር ነው ብዬ ነው እኔ የምገምተው። ገና በልጅነት እድሜ 10 አመት በነበረኝ ጊዜ ወደ አልፋቤት እንድቆጥር እንደጀመርኩ የመኳንንቱ ቤት አንዳንድ ነገሮች አሉ። ግን በኋላ ቲያትር መሆኑን ያወቅኩት እኔ ስገባበት ነው። ያኔ አስቂኝ ነገር ነው የሚባለው። ባለሟሎች አንዳንድ ነገር ያደርጋሉ በየመኳንንቱ ቤት እና እንደ ቲያትር ነው ብዬ ግን አልለውም። የሆነ ሆኖ ቲያትር ማለት የሌላውን ሰው እንትን ስለሚተርክ፣ ስለሚያደርግ፣ ስለሚንቀሳቀስ በኋላ ቲያትር ካየሁ በኋላ ቲያትር ውስጥ ከገባሁ በኋላ ያም ለካ ቲያትር ነበር ብዬ ግን ቲያትር ብዬ የማውቀው በ37 ዓመተ ምህረት ጀምሮ እኔ ከገባሁበት ጀምሮ ያለውን ነው።
በዚያን ዘመን ተመልካቹ እንዴት ነበር? የት የት ነበር የምታሳዩት ብዙ ጊዜ?
ያን ጊዜ ገና ማዘጋጃ ቤት ነው። ነጻነት ከተመለሰ በኋላ አንዳንድ ሰዎች ወደ ውጭ ወጣ ያሉ በጠላት እጅ ነበረ እና አንዳንድ ግርግር ስለነበር ወጣ ብለው ነበር እና ጠላት ከወጣ በኋላ ሲመጡ እነኛ ሀገራችን ውስጥ እንዲህ አይነት ነገሮች መኖር አለባቸው የሚል ሐሳብ እያቀረቡ ይሄ ነገር ታወጀ በ37 ዓመተ ምህረት። እና ያን ጊዜ እኔም ለካ ስጦታ ያኑሯል ሐረር ነበርኩ እኔ በዛን ጊዜ።
ተወልደው ያደጉት እዛ ነው?
አይደለም፣ የተወለድኩት ባሌ ነው። ባሌ የሚባል አገር ከዱ ነው የተወለድኩት። አዎ ማዘጋጃ ቤት በ37 ተጀመረ። ቲያትር ቤት ለዚህ ስጦታ ያላችሁ በተባለበት ጊዜ ከሐረር ልዑል መኮንን ኃይለ ሥላሴ ደብዳቤ ሰጡኝ። ተስፋዬ እንደ ቤተሰቡ አይደለም፣ ስለዚህ እቺን ደብዳቤ በሚሰጥህ ጊዜ በዚህ በጀመራችሁበት ሙያ ውስጥ እንዲገባ ሲሉ ሰጡኝ ደብዳቤ። ያችን ይዤ መጣሁ። ደብዳቤውን ለከንቲባ ዘውዴ ለሚባሉ ነበሩ ሰጠኋቸው። ነገሩ እንደዚህ ነው፣ አውጀናል። አሁን እንግዲህ ለትንሽ ጊዜ ቆይ ይሰባሰባል ነገሩ ተባለ። ወዲያው ተሰባሰበ እና 38 ሲደርስ ሰው እየተገኘ ሄደ። 38 ጀምረን እንግዲህ ቲያትር ማሳየት ጀመር። ማዘጋጃ ቤት ነው። አሁን ፍርድ ቤት የሚል አዳራሽ አለ። ማዘጋጃ ቤት፣ አሮጌው ማዘጋጃ ቤት፣ ያ በእኛ ምክንያት ነው የተሰራው ያ ቤት። እና ቲያትሩ ተጀመረ። ሰው ለጥቂት ቀን ነው እንጃ 2-3 ጊዜ ቢሆን ነው። በአራተኛው ጊዜ አዳራሹ ሞላ። እና እንግዲህ ቲያትር በዚያን ጊዜ ነው የጀመርነው።
እሺ፣ እነማን እነማን ነበሩ አብረውት ይሰሩ ነበር?
ያን ጊዜ ብዙ ሰዎች ነበሩ፣ ግን ብዙዎቹ ሞተዋል። ብዙዎቹም ወዲያው ደግሞ ስራ እያገኙ አራት መደብ የሚችል ወደ ባንክ፣ ወደ ገንዘብ ሚኒስቴር፣ ወደ ምህንድስና እንደዚህ እያሉ ተበታተኑ። እኔ ግን አለሁኝ ከጥቂት ጓደኞቼ ጋራ እዛው ነበርኩ።
እሺ፣ ምን አይነት ገጸ ባህሪ ነበር ወክለው የሚሰሩት ብዙ ጊዜ?
አዎ፣ እኔ ገጸ ባህሪ በዛን ጊዜ ሴት አልነበረም። ስለዚህ ሴት actor ነበርኩ። እኔ ሴት ሆኜ ነበር የምሰራው። እና አብዛኛውን ጊዜ እንግዲህ ነገሩን ዘርዘር ላድርገው። አቶ አፈወርቅ አዳፍሬ የሚባሉ መቀነቷን ትፍታ የሚል ቲያትር ነበራቸው። እሱን ሴት ነኝ፣ አጼ ቴዎድሮስ ላይ ንግስት ነኝ፣ ብላታ ግርማቸው ተክለሐዋርያት የደረሱት፣ አቶ ዮፍታሔ የደረሱት ቲያትር ነበረ። እሱም ላይ ሴት ነኝ። ጠላ ጠጅ ሻጯ የሚባልም ነበረ ጎንደሬ ገብረ ማርያም ላይ፣ እሱም ላይ ሴት ነኝ። ብቻ አንድ 3 አመት ያህል የሴት ስራ ነበር የምሰራው።
አያስቸግሮት ነበር ድምጾት?
ድምጼ ቆንጆ ነበረ።
እንደ ሴት ነበር?
አዎ፣ ቀጭን ነው።
እንዴት ያደርጉታል?
አላረጀሁም። እንደፈለግኩት አዘው ነበረ እና ስጦታዬ ስለነበረ ሁሉን ነገር አደርግ ነበር። ማለት ቲያትር መጥፎም ቢሰጡኝ ጥሩም ቢሰጡኝ አሮጌም ቢሰጡኝ ምንም ቢሰጡኝ ሰራዋለሁ። ሽማግሌ እሆናለሁ፣ አሮጊት እሆናለሁ፣ ወይዘሪት እሆናለሁ፣ ንግስት እሆናለሁ። ሁሉን ነገር ነበር የሆንኩት። እና
ለስንት አመት ቲያትር ሰሩ?
ስንት አመት? እስካሁንም እኮ ቲያትር ላይ
እየሰሩ ነው እንዴ? አሁን መድረክ ላይ ይሰራሉ እንዴ?
አዎ፣ መድረክ ነው እንግዲህ ቴሌቪዥን ላይ ተሰራው እና ግን ኤዲፐስ ንጉስ የሚባል ቲያትር ነበር።
እሱ ሌላ ነው ብዬ ነው።
እሱ ነው መጨረሻዬ፣ አንድ 2-3 አመት በፊት ማለት ነው። እሱ ላይ ነው እንግዲህ እሱ ድረስ ሰራ ነበር።
ከቲያትሩ በተጨማሪ የአስማት ትርኢትን በማሳየት ይታወቃሉ። ከየት ቀሰሙት ይህንን እውቀት?
አዎ አዎ፣ ይሄ አንድ እስራኤላዊ ነው ያስተማረኝ። ከእስራኤል ሀገር የመጣ ነው እና ይሄን ነገር ይሄን ሙያ አስተምራለሁ ሲል ማስታወቂያ ሚኒስቴር ጠየቀ። ያኔ በማስታወቂያ ሚኒስቴር ስር ነበር እና ብላታ ግርማቸው ተክለሐዋርያት ነበሩ ያን ጊዜ። እሳቸው ይሄን ነገር ከጃንሆይ አስፈቅደው ከተቀበሉ በኋላ actor ይመረጥ ተባለና ተመረጠ። ብዙ actor ኦች ነበር። ከዛ ውስጥ እኔ ሆንኩ actor፣ እኔ ተመረጥኩኝ። ምክንያቱም ቀደም ብዬ አንዳንድ ነገሮችን አውቅ ነበር ስለዚህ ትርኢት በጣሊያን ጊዜ አንዳንድ ነገር ታውቃለህ። ስለዚህ ይህን ነገር እንግዲህ በሚስጥር የተያዘ ነው፣ ትልቅ ሙያ ነው ተባለ። አጠናው፣ እሱን ነገር አጠናው እና ብዙ አመት ሰራሁ። ብሔራዊ ቲያትር አክሮባት ክፍል ነበረ። የሚሄደው ከአክሮባት ጨዋታ ጋር ነው። አሁን እንደሚገለባበጡት እንደምታዩ እንደዛ ነበር። ሰው በሰው ላይ ነበር። በመሰላል ላይ ሆኖ ካሳ መረት የሚባለው አክሮባቱ ክፍል ነበር። ደግሞ ሌላም ነበረ፣ ሞቱ ብዙዎቹ። እና እንደዛ ሰራው። አስማተኛ ነበርኩ።
ምን ምን አይነት ትርኢቶችን ነበር ለእይታ የሚያቀርቡት?
ትርኢቱ ይሄ ብዙ አይነት ነገር ነው።
ማለት የአስማቱ ማለት ነው።
እንዴት? አዎ፣ ሰው መቁረጥ፣
ሰው መቁረጥ ምን
በመጋዝ መቁረጥ፣ ወገቡን ወይ አንገቱን ወይ ወገቡን፣ ሰው ማቃጠል፣ ሰቅሎ
ምኑ ጋር? አንገቱ? ኧረ እሺ እሺ።
ሰው መደበቅ፣ ማጥፋት ማለት መሰወር። እንግዲህ ሌላም እንዴት ልበልሽ፣ አይ በፍጹም ደርሶብኝም አያውቅም።
አደጋ ደርሶቦት አያውቅም? እንደዚህ አይነት ነገር ሲሰሩ?
ግን ሰው ውሸት ነው ይለኝና አንዳንድ ጊዜ እንግዲህ ፈረንጅ ሲሰራው መሰለኝ አንዳንድ እንትን የሚል እና የሀገሬ ሰው ቶሎ አልተቀበለኝም። ይህንን በ53 4 ዓመተ ምህረት እንግዲህ እንደውም ሰው ይርቀኝ ነበረ፣ ምትሃተኛ ነው የአስማተኛ ነው እያለ። እና ቲያትርም ደግሞ ኦቴሎ የሚባል ቲያትር ነበር፣ የሼክስፒር ጸጋዬ ገብረመድኅን የተረጎመው ነው። እሱም ላይ ደግሞ ያጎ ነበርኩ። ያጎ በጣም መጥፎ እንትን ያለው ተንኮለኛ ነበር።
ያው እኮ የገጸ ባህሪ ነው።
ስለዚህ ያምታቱም ይሄም ቲያትሩ አንድ ላይ ሆነና ሰው ይሄ ሾካካ ነው፣ ረዲያ ይሄ ምታተኛ ነው፣ ይሄ አስማተኛ ነው እያለ ብዙ ሰው ርቆኝ ነበር ለአንድ 2-3 ዓመት ያህል። በኋላ ልደት ሰራሁና ነው እንግዲህ ዮሴፍ ነበርኩ እዛ ላይ እና እንዴት ከኔ ተለይታ እጮኛ የታረግዛለች የሚል እዛ መነባንብ አለ እዛ ላይ በጣም አዝን ነበር። እና ሰው ያን ጊዜ ነው የገባው። ለምን ያለቅስ ነበር እኔ መነባንብ ሳደርግ። እውነትህን ነው ተስፋዬ፣ ያኔም እንዲመስሎን ነበረ፣ ለካ ይሄ አንተ ችሎታ ነው፣ ለካ ይቅር በለን ያኔ የተቀየምክ ያስቀየምንህ እያሉ ከመድረክ ይጮሁ ነበረ። እና ቲያትር ስሰራ ፍጹም ሆኜ ነው የምሰራው። ስለዚህ ሰው አእምሮ ውስጥ ገባለሁ። በዚህ የተነሳ ሰው የሚጠላ መጥፎ ነገር ስሰራ ልክ አድርጎ ነው ለምዶት ነው ይሄን ያደርጋል ብሎ ነው የሚያምነው። በዚህ ምክንያት እንደዛ ነበር እና ያ ነው ነገሩ።
እሺ ሙዚቀኛነቱስ ድምፃዊነቱ እንዴት ነበር አጀማመሩ?
ሙዚቃ በተፈጥሮዬ ነው። ድሮ ቤተሰቦቼ እናንተ አታውቁትም እንጂ ሰው ጉዞ በሚሄድበት ጊዜ ነፍጠኞች ይባላሉ። ማሲንቆ ይጫወታል አንዱ፣ አንደኛው ክራር ይጫወታል፣ አንዱ በገና ይጫወታል፣ አንዱ ዋሽንት ይጫወታል። ስለዚህ ሁሉ የራሱ ማንጎራጎሪያ አለው። በዚህ የተነሳ እኔም ሕፃን ነኝ፣ አብሬያቸው ነው ያለሁት። ማንም የነካውን የሙዚቃ ነገር እኔም እነካዋለሁ እና በዚህ የተነሳ ዋሽንት ተጫዋች ነኝ፣ ክራር ጥሩ ተጫዋች ነኝ፣ በገና መቺ ነኝ፣ ማሲንቆ ተጫዋች ነኝ። በኋላም ደግሞ ቲያትር ቤት ከጀመርኩ በኋላ ማዘጋጃ ቤት trompetist ሆንኩ። ትሮምቦን እጫወታለሁ፣ አኮርዲዮን እጫወታለሁ። በኋላም pianist ሆንኩ፣ ፒያኖ እጫወታለሁ።
ብዙ ነው በጣም።
እና ልዑል መኮንንም በዚህ ምክንያት ነው ተስፋዬ እንደ ቤተሰቡ አይደለም እና ወደ አንተ ይሄ
እንደ ቤተሰቡ አይደለም ማለት ምን ማለት?
የኔ ቤተሰቦች ጀግኖች ናቸው። ጀግና ቤተሰብ ነው፣ ጦረኛ ነው፣ ገዢ ነው፣ እንደዛ አይነት ነገር ነው። አሳሽ ነው የኔ ቤተሰብ። እና
ይፈቅዱልዎት ነበር ቤተሰቦች ያኔ ማለት ቲያትር መስራቱን ሙዚቀኝነቱን?
ምኑን ቲያትር የታሉና ካለቁ በኋላ ነው እኮ።
እርሶ የጀመሩት በክራር ራስዎን አጅበው ያሳተሙት ካሴት አለ።
በስመ አብ አለኝ። አዎ።
ስለ እሱ እስቲ ንገሩን። ግጥሙ በምንድን ላይ ነው ያተኮረ ነው?
ግጥሙ
ማን የጻፈልዎት? ራስዎት?
ማንም አይጽፍም። ያን ጊዜ እኮ ራስሽ መግጠም ነው።
እሺ፣ ዜማውስ?
ዜማም የህዝብ ነው።
የህዝብ ዜማዎች ነው።
የህዝብ ዜማ ክራር ውስጥ ይገባል። የህዝብን ነው። ፋኖ ነው፣ ፋኖ ነው። ትዝታ ሲሆን ትዝታ ነው የሚመጣ።
እስቲ ትዝታውን ስማው።
ትዝታ ክራር የለኝማ፣ በክራር ነው እኮ።
እንዲሁ በባዶ ትንሽ አንጎራጉሩ።
አዎ እንደዛ አይመጣም እኮ ትዝታ።
እስቲ ሞክሩ ትንሽ።
ትዝትኛለሽ ሁልጊዜ ሁልጊዜ፣ ትዝትኛለሽ ሁልጊዜ ሁልጊዜ። እንደዚህ ነው። አለ ሙዚቃ አይኬድም፣ አይዘፈንም እኮ።
ለበርካታ ዓመታት በኢትዮጵያ ቴሌቪዥን የተረት አባት ነዎት።
አዎ
እነኚህ ተረቶች ከየት ነው የሚያገኟቸው?
ተረት ነው። የአባቶች ተረት እኮ አያልቅም፣ አሁንም አያልቅም።
እርስዎ ከየት አገኟቸው? ማለት እርስዎ አሁን ያሉት አዲስ አበባ ነው።
አዎ
በፊት ሀረር ነበሩ፣ የተወለዱት ባሌ ነው።
አዎ
ግን እነዚህ ተረቶች የሁሉም የኢትዮጵያ ተረቶች ናቸው።
አዎ ሁሉም እሰማቸዋለሁ።
እርስዎ ጋር ማን የሚያመጣቸው? ከየት ነው የሚያገኟቸው? ከየት?
የድሮ አባቶች ያወሩሻል። በምሳሌም ሆነ ሲገሩሽ ተረት ነው የሚነግሩሽ። ብልግናሽን እዛ ላይ ታገኘዋለሽ፣ ጨዋነትሽን እዛ ላይ ታገኘዋለሽ። ሲነግሩሽ ዝም ብለው ዱላ ይዘው አርጩሜ ይዘው አይደለም፣ አየህ እንዲህ ተብሏል ብለው ነው የሚናገሩት። ይሄ አሁንም ገና የማያልቅ አእምሮዬ ውስጥ ያለ ነው። ሁለተኛ የድሮ አባቶች በጽሁፍ አያስቀምጡም። እርስ በራሳቸው ብዙ ጦር ነበረ። ማለት አንዱ ብድግ ይልና አንዱ ባላባት አልገብርም ሲል ጦር ነው፣ እዛ ይሄዳል። ደግሞ ያኛውም ሲመጣ አልገብርም ጦር ነው፣ ያም አልገብርም ከርቷል ሂድ ነው። እንግዲህ ወታደር ነፍጠኛ ይሄዳል። በዚህ የተነሳ ነው እንግዲህ አባቶች አይጽፉም። ያን ጊዜ ተረት ይነግራል። ለዛ ምሳሌ፣ ለዛ ጦር፣ ለዛ እምቢ ላለው፣ ለዛ ሁኔታ ያንን ተረት ለልጃቸው ይነግሩታል። በእንዲህ ጊዜ እንዲኮነ እንዲህ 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 ብለው እንደ ተረት እንዳይረሳው ይነግሩታል። ያ ውሎ አድሮ ተረት ሆነ። አዎ
አሁን ደግሞ ኢትዮጵያ ቴሌቪዥን ለበርካታ ዓመታት እየሰሩ ነው ያሉት። እርስዎ ለልጆች ነው 40 ዓመት ሆኖት ቴሌቪዥን ላይ ተረትን ሲሰሩ
አዎ 40 ዓመት ነው። አዎ አዎ 57 ዓመተ ምህረት ህዳር 1 ቀን ነው የጀመርኩት።
ቴሌቪዥን የጀመሩት
ቲያትርም እንትን ቴሌቪዥንም የቆመው በዛን ዕለት ነው።
የቆመው ማለት
ማለት የተቋቋመው ጥቁርና ነጭ ከኬንያ መጣና እዛ ተቋቋመ።
አዎ
ያን ጊዜ ማስታወቂያ ሚኒስቴር ስለሚያዘው እኛ ብሔራዊ ቲያትር ያለው ሙዚቀኛ ንግስት ኤልሳቤጥ ትመጣለች ተብሎ ሙዚቃ እናጠና ነበር እዛ ቦታ።
አዎ
እና አሁን ሰው ልምምድ ያደርግ ነበር። እኛ ሙዚቃችን እናለማምዳለን። ሰውም ደግሞ ጋዜጠኛ ለመናገር ለምን ለማድረግ ልምምድ ያደርጋል። ቃለ ጥያቄ እንደዚህ የሚል እንግዲህ ተቋቁሟል። በዛን ጊዜ ሁሉ መደብ አለ። አሁን እኔ ሁሉ ነገር አለ፣ ግን የልጆች ጨዋታ የለም የሚል አእምሮዬ ውስጥ መጣና በጊዜው የነበሩትን ደጋገምኳቸው። እኚህን ብላታ ግርማቸውን እሳቸው የማስታወቂያ ሚኒስቴር ነበሩ። በዚህም ጊዜ ሁሉ ነገር ሆነ፣ ግን የልጆች የለም አልኳቸው። ወይ አንተ ደግሞ የልጅ ነገር አሉና ትንሽ ከቆዩ በኋላ ኮንትራቱን የያዘው ፈረንጅ ነበረ።
የኢትዮጵያ ቴሌቪዥን
አዎ ያቋቋመው ከኬንያ አምጥቶ እዚህ ያቋቋመው እና አሁን ጠየቁት። የልጅ እንትን አለ ይላል፣ እንዴት ነው አሉት። ለመሆኑ ሰው አላችሁ እንዴ ነው ያላቸው። እንዴ እሱ ይኸው እንዲህ ይለኛል እኮ አሉ። ጥሩ እንግዲያው ይግባ ስቱዲዮ ውስጥ አለና ስቱዲዮ ውስጥ ገባ። እኛ እናውቀዋለን፣ ስቱዲዮ ውስጥ እናጠና ነበር። አሁን ገባሁኝ። ውጭ በወጣው ቁጥር አንዳንድ ምልክቶችን ይዤ እመጣለሁ። ጠጉሬ እንዲህ ይነሳል። ቲያትር ስሰራም የኮሚክ ቲያትሮች ጆሮዬ ይነቃነቃል። በዚህ በዚህ ውስጥ ገባሁና ልብሴም ልዩ ነው። ስሰራ አየና በጣም ተደነቀና አቆመና ምን ታደርጋለህ እዚህ አለኝና ጠየቀኝ። ስራ ነዋ አልኩት። No no no፣ ኢትዮጵያ ውስጥ ምን ታደርጋለህ? አንተ እኮ ለአውሮፓ ነህ አለኝ። የአገሬ ሰው መች ጠገበኝ አልኩት። ከዛ እለት ጀምሮ ሳሙኤል ፈረንጅ የሚባል ጋዜጠኛ ነበር። እሱ ነበረ ኃላፊ እዛ እና ቅዳሜ፣ እሁድ፣ ሰኞ ሶስቱን ቀን እንድሰራ መታወቂያዬም አለች ህዳር 1 ቀን ትላለች። እና እንደዛ የጀመርኩት እንደዛ ነው።
መጀመሪያ ቀን ምንድን ነበር ያደረጉት ለልጆች? ምን ትርኢት ተረት
ተረት ነው፣ በክራር። አዎ በክራር ነው። በክራር ጨዋታ እያጫወትኩ ነበር የተረትኩት። ይሄው እስከ ዛሬ አለው አለው።
አሉ ማለት ነው። እሺ አሁን አንድ ተረት ቅድም ሊነግሩኝ የነበረችዋን ተረት እስቲ እንስማት።
ተረት ላጫውትሽ?
አጫውቱኝ።
እሺ፣ ተረት ስነግርሽ ስለ ሴቶች ልንገርሽ።
እሺ።
የድሮ ጊዜ በድሮ ጊዜ ተረቶች እንግዲህ ያንኑ ይዞ መነሳት አለበት እና የጋብቻ ተረት ነው የምነግርሽ። እና ሁለት ወጣቶች ወንድ እና ሴት ልጃገረድ እናትና አባቷ ቤት አለች፣ ወንዱም አባትና እናቱ ቤት አለ። ግን እናትና አባቶች ናቸው ከከሌ ቤተሰብ ጋር መጋባት አለብን፣ እኔ ልጅ ስወልድ ትድርልኛለህ ለልጄ ነው። በዚህ የተነሳ አሁን ቆጣ ስር መግባት አለበት ማለት አብረው እንዲያድጉ ሴቷ ቤት ያ ልጅ ይሄዳል፣ አብረው ያድጋሉ። ግን አብረው ሲያድጉ እናትና አባት ያቺን ሴት ብዙ እንዲያሰሯት አይፈልጉም፣ አያሰሯትም፣ ሙያ አያስተምሯትም። እሱ ግን እርሻ ነው የሚውለው፣ ሄዶ ይመጣል። ለአባትየውና ለእናት ታዛዥ ነው፣ ብዙ ነገር ያደርጋል። ይቺ ልጅ ሙያ አላስተማራትም። ጊዜው ደረሰና ሁለቱ ጎጆ እንዲወጡ ተደረገ። አሁን ጎጆ ወጡ፣ ሄዱ። ጎጆ ወጡ እና እንግዲህ ሚዜ ምንም አንድ 15 ቀን ትልቅ እንትን አለ። ሁሉም እዛው ሆኗል። በመጨረሻ ለነሱ ለሁለቱ አስረክበው ሄዱ። አጭር እያረኩ ላጫውት። አሁን እሷ የተራረፈውን ድርቆሹን ምኑንም እያደረገች አንዳንድ ነገር ባየችው አይነት እየሰራች ትቆየዋለች። ባል ቆሎ ቆልታ ወይንም ንፍሮ ቀቅላ ወይንም ግፍልፍል አድርጋ ይሄ ነገር አይለወጥም። እሱ ደግሞ ቤተሰቡ በጣም ስልጡን ነው። ቤተሰቦቹ ሁሉን ነገር አስተምረውታል። ለልጁ ያውቃል። ይቅር ሌላ ዶሮ መስራት እንኳን ይችላል። አንድ ነገር ብትሆን ድንገት ብቻህን ወንደላጤ የሆነ ብትኖር ቂጣ አገጋገር እንዲህ ነው፣ ሁሉን ነገር አሰልጥነውታል። አሁን ይሄ ባል እርሻ ውሎ ሲመጣ ዛሬም ያው ንፍሮ ነው፣ ነገም ያው ተነጎዲያም ግፍልፍል ተነጎዲያም እንደዚህ። እንዴ ምንድነው አንቺ እንዴት ነው አንዳንድ ነገር አሰሪም ወይ? አረ እየሰራሁ ነው። አሁን እሱም ደግሞ ስለሚወዳት ብዙ ነገር መናገር አይፈልግም እና ገበያ እንኳን መውጣት አትችልም። አሁን አንድ ቀን ገበያ ልሂድ ብላ ቤት ያለውም ሁሉ ነገር አለቀ እና እሷ ሄደች። እንግዲህ ቅመማ ቅመም ለመግዛት ምን ሄዳ ገዝታ አሸከመችና መጣች። ስትመጣ እሱ ፊት ፊት ነው የሚሄደው፣ እሷ ኋላ ኋላ ነው። በኋላ ቆይ ቀስ በል፣ ኧረ ቀስ በል ሲል እንግዳው ልከተልሽ ብሎ ተኋላ መምጣት ይጀምራል። እሷ ፊት ፊት ስትሄድ እሱ ከኋላ ይጠፋል።
እቃዋን ይዞት ይጠፋል።
አዎ ይጠፋባታል። አሁን ብታይ የለም ወይ እምን ገባ አይ ብላ እንዴ ወዴት ገባ ብላ ቤቷ ትገባለች። ቤት እንደገባች ለባሏ እንግዲህ ያን ያሰበችውን ነገር አላደረገችም። ያው ቤት የተገኘውን ንፍሮ ምናምን ቀቅላ አሁን ትሰጠዋለች። እንዴ ምንም ገበያ ሄዳለሁ አላልሽኝም ነበር አላት። አዎ ገበያማ ሄጄ ነበር። በዚሁ ትቀራለች። አሁን ነገሩ ገባውና ምንም የምትችል አይደለችም። ልክ ነው። ቆይ እንግዲህ ላሳያት፣ እኔ ብዙ ነገር ባሳይሽ ይሻለኛል። ምክንያቱም አንቺ እንደማይሽ እንዲህ እንዲህ ነገር አትሰሪም፣ ወጥ አትሰሪም፣ ዶሮ አትሰሪም፣ ስጋም አለ ቋንጣ አላረግሽም፣ እንደዚህ እንደዚህ ነገሮች አልሰራሽም። ስለዚህ እንዴት ነው ብሎ ሲላት አንዳንዱ ነገር እየጠፋኝ እኮ ነው እባክህ ያኔ በፍቅር ነገሩና አስረዳቸው። አሁን እንግዲያው ገበያ እንሂድ አለና ገበያ ይዟት ሄደ። ሲሄድ እቃ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ ገዛዝተው ይሄን ደግሞ ቤት ሄደን አንዳንድ ነገር እናደርጋለን ብሎ ሲላት አንድ ሸክም የተሸከመ ሰው ታያለች። ወይ ጉዴ ፈላልህ፣ አይ በሞትኩት ብላ በኋላው ሽጉጥ ትላለች። እንዴ ምን ሆንሽ? ጉድ ፈላ፣ ዝም በል ዝም በል፣ ኧረ ዝም በል ዝም በል ዝም በል እባክህ ትለዋለች። አሁን እሱ ሸክሙን ተሸክሞ ይሄዳል። ሩቅ ከሆነ በኋላ ምን ሆነሽ ነው ታዲያ እንደዚህ ተደብቀሽ ዝም በል አልሽኝ? ይኸውልህ በቀደም ዕለት ዕቃ ገዛሁና አሸክሜው ነበር። እስካሁን እኔን ፍለጋ ነው ይኸውልህ ተሸክሞ የሚዞረው እኮ። አሁን ገንዘብ አንጡ ቢለን እኮ ያንን የተሸከመውን ያህል ይበልጥ እንጂ የምንከፍለው የለንም። ስለዚህ ነው እኮ ደበቀኝ ያልኩ አለችው። እንዲህ ነችና ይሄ ነው ነገሩ። በይተዩ እሱ ያኔ ወዲያውኑ ወስዶ ሸጦታል ብሎ ቢከታተል የለም፣ እሱም ጠፋበት፣ ተሰወረ። እሱ የሌላ ዕቃ ነው የተሸከመው። እና በእንደዚህ አይነት ከዛ ዕለት ጀምሮ ስልጣኔ የቤት ስራን፣ ሽሮ አሰራርን፣ ሽንኩርት አቆራረጥን፣ አከታተፍን፣ ማቁላላትን፣ እንዴት ውሃ እንደሚገባ፣ እንዴት ሽሮ እንደሚጨመር፣ እንዴት እያለ አሰልጥኖ ካሰለጠናት በኋላ ይሄ ሁሉ ሙያ ቀርቶብኝ ነበር ለካ እናትና አባቴ በድለውኛል፣ ይቅር በለኝ እስከ ዛሬ እንዲህ ስላረኩ ብላ ከዛ ዕለት ጀምረው ተስማምተው ወልደው ከብደው ልጆቻቸውን እያስተማሩ እያሰለጠኑ ነገ አንድ ነገር ይገጥምህ ይሆናል፣ ወንዱም በል ዶሮም ስራ፣ ወጥ ስራ፣ ቂጣ ጋግር እየተባለ እንደዚህ ልጆቻቸውን አሰለጠኑ ይባላል። ይሄ አንድ ተረት ነው። የአሁን ልጆች ይጠነቀቁ ይችላሉ። ይህን ሲሰሙ እንግዲህ እናንተም አትባልጉ፣ ስለዚህ ሙያ መማር አለባችሁ የሚለው ምክር ይቀጥላል ማለት ነው። ተረቱ እንደዚህ ነው።
ሙዚቀኛነቱ አለ ተረት አባትነቱም አለ ቲያትርም ደግሞ ተዋናይነቱም አለ የትኛው ነው ለእርሶ የሚበልጥብዎ?
አለ፣ አለ፣ አለ። ሁሉም ለኔ እኩል ነው። ብቻ ሰው ይግባው። እኔ በምናገረው እኔ በማደርገው ነገር ሰው እንዲገባው፣ ሰው ይሄ ነገር ለካ እንዲህ ነው ብሎ እንዲል፣ ደስታም እንደሆነ ሙዚቃዬ የደስታ አገላለጥም ከሆነ ደስ እንዲለው ብቻ የሚገባበት ማለት ምክሩ በሚገባበት አይነት እንዲያስደስተው ነው።
አሁን ቲያትር ቤት ገብተው ቲያትር ያያሉ?
እኔ አዎ አያለሁ።
እንደ ተመልካች ያያሉ። የአሁኖቹ ቲያትሮች ጥሩ ናቸው?
በጣም ጥሩ ናቸው። ቲያትር እኮ እንደ ጊዜው ነው የሚሄደው።
ልዩነቱ ምንድን ነው?
ይሄን አታውቂም አንቺ? አሁን ስለ ድሮ ቢሉሽ አትወጂም። ድሮ እንዲህ ነበር ለካ ብለሽ ነው የምታልፊው። አሁን አንቺ ሙዚቃ ነው ሆ ሆ ሲሉሽ ነው ታውቂ እንጂ ቲያትር ወይንም ጊዜ ሁሉ ነገር እንደ ጊዜው ነው የሚሄደው። እንደ ጊዜው መቀበል ነው የሚያስፈልገው እንጂ ያን ጊዜ ይበልጣል፣ ይሄ ጊዜ ያንሳል፣ ይሄኛው ጥሩ ነው የሚል ነገር እኔ ጋር አልተፈጠረም። ይሄን በጣም የምቃወመው ነው። ሁኔታዎች እንደ ጊዜው ነው የሚሄዱት። ንግግሮች እንደ ድሮው አይደለም፣ እንደ ዛሬው ነው። እርሻ በበሬ አይደለም ወይ በአካፋ በዶማ አይደለም፣ በመኪና ነው ጊዜው ያመጣው ነው። የተሻለ ደግሞ መኪና መጥቷል ዛሬ ለማረስ። ገባሽ? ድሮ ዝናብ ጠብቆ ነበር። ዛሬ በአመት 3 4 እንዲያመርት ነው። እና ሁሉ ነገር እንደ ጊዜው ይሄዳል። ይሄ ነው የቀረብን። እኛ ብዙ ነገር ጊዜውን አልተከታተልንም። በስልጣኔ ወደ ኋላ ቀረት ብለን እና ማንኛውም ነገር እንደ ጊዜው ነው የሚሄደው።
በእነዚህ ዓመታት ውስጥ ቲያትሩም፣ ሙዚቀኛነቱም፣ የአስማት ትርኢት ማሳየቱም ሁሉም እንዳለ ሆኖ ረጅም እድሜ ነው እዚህ ሙያ ውስጥ የቆዩት እርሶ።
አዎ።
ደስተኛ ኖት? ይህን ሁሉ ዓመት በዚህ ሙያ ውስጥ መቆየቶ ተጸጽተው አያውቁም?
በጣም ነው።
ሌላ ነገር በሆንኩ ብለው?
በምንም አይነት። የሚገርመውን ልንገርሽ፣ እኔ በሙያዬ ላይ በመግፋቴ ስጦታዬ ይሄ ነው እና ይሄ ስጦታ ነው የሚያዋጣኝ። ለምን ሰው ደስ እንዲለው ነው የምፈልገው። ሰው እንዲከፋ አልፈልግም። የኔ ሙያ ደግሞ የኔ ስጦታ አስቄም ቢሆን ያከፋ ያለው ሰውዬ ለምንድን ነው ዛሬ የከፋ ምን ማለትህ ነው ብዬ ነው። መድረክማ ላይ እንደው ጠዋትም ነጋም ነገ ምንድን ነው የምናገረው? እንዴት ነው የሚስቀው ህዝቡ? እንዴት ነው ደስ የሚለው? እኔ የምሰራው ነገር ደህና ገብቶት ይሆን ወይ? ይሄ ነበር ጸሎቴ። እውነትም መድረክ ላይ ወጥቼ ደስ ብሎኝ ነው የምወጣው። የሚያለቅሰውን አስለቅሼ፣ ደስ የሚያሰኝ ስፍራ ላይ ደስ አሰኝቼ፣ የሚያስቀው ላይ አስቄ፣ እንደዚህ አይነት ላይ ነው አሁን ድረስ ደስ የሚለውን ሰው ነው የምፈልገው፣ ደስ እንዲለው።
ስለዚህ እርስዎ ደስተኛ ኖት ማለት ነው?
በጣም ደስ ብሎኝ ነው የምለው።
ደስ ይላል።
የከፋኝ ባለቤቴ የሞተች ዕለት ነው። ከዛ ወዲህ ነው ትንሽ የሚሰማኝ። አመት ከ7 ወር ሊሆነኝ ነው። ትንሽ ከፋ ይለኛል።
በቀረው የእድሜ ዘመን አሁን ምን ለመስራት ያስባሉ?
ባለኝ ዘመን ያው ልጆች እያጫወትኩ እኮ ነው።
አይ ወደፊት አሁን ይሄንን አስባለሁ እንደው አሁን ደግሞ ከዚህ እድሜ በኋላ ብዙን አይቻለሁ፣ ከዚህ እድሜ በኋላ ደግሞ ይችን ሰርቼ ባለፍ ደስ ይለኛል የሚሏት ነገር ካለ?
አዎ ይኸውልሽ መቼም መናገር የማልወደው ነገር ነው። እንደዚህ ነኝ እንደዛ አደርጋለሁ አይደለም። የኔ ቋሚ ነገሬ ሰው ደስ እንዲለው ነው የምፈልገው። ተረት እጫወታለሁ። መጽሐፎች ደግሞ ተረቶች ሁለት መጽሐፍ በጃንሆይ ጊዜ፣ በደርግ ጊዜ አንድ ተረት፣ አሁን በኢህአዴግ ጊዜ ደግሞ አንድ ተረት፣
አራት መጽሐፍ አሉት ማለት ነው።
አራት ማለት አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ አድርጌ ከበሩን አሰርቻለሁ። ይሄ ምሳሌውን ልንገርሽ። ይሄ ሰዎች ይሄንን ነገር ብዙ ሰዎች ይሄን ሰማያዊ ቴት አመጣው፣ እሺ ያ አረንጓዴ፣ ቢጫ፣ ቀይ ነው ብለው ይሉኛል። ይሄ ሰማያዊ ኮከቡ ጋር ያለ መደብ ነው። ስለዚህ የኢትዮጵያ ባንዲራ ናቸው ብዬ ነው ማስረዳቸው።
አራት
አሁን አምስተኛ ደግሞ ልጽፍ ነው።
መጽሐፍ፣ የተረት መጽሐፍ።
አዎ፣ እሱን ደግሞ ምን ላደርግ መሰለሽ? ወርቀ ዘቦ አለ አይደለም?
አዎ
ባንዲራችን ዙሪያ ወርቀ ዘቦ አለ።
አያለሁ።
የወርቀ ዘቦውን ከበር ነው የማደርገው። አምስተኛው ገዳማ ገዳማ ገዳማነሽ ገዳማነሽ እንግዲህ ደመረ ልቤ ሊርበተበት
ልጅ ያድጋል እናቱ ሞታበት። ምን ያደርግልሻል የፍቅር አደራ የኔ ቤት አረግ ያንቺ አዲስ አበባ ዝችም ዝች ትወጋጋኛለች፣ ዝችም ዝች ትወጋጋኛለች፣ እስቲ ዋግምታም በደም ትወጣለች።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች። በሉ ቁጭ በሉ ልጆች። ይህንን እላለሁ። እኔው ነኝ የዛሬ 40 ዓመት ጤና ይስጥልኝ ልጆች ብዬ የጀመርኩት። የኢትዮጵያ ህፃናት ዛሬ ህፃናት ናቸው፣ ነገ ልጆች ናቸው። ተነጎዲያ ምን ልበልሽ አስተዳዳሪ ናቸው። ተነጎዲያ ከዛ ወዲያ መሪ ናቸው። ይሄ ከአእምሮዬ አይጠፋም። ለምን ወጣት ነው ኢትዮጵያን የምትመካበት ሌላ ነገር። ገበሬው ወጣት ነው፣ ወታደር ወጣት ነው፣ ሰራተኛ ወጣት ነው፣ ማንኛውም አሽከር ወጣት ነው፣ ማንኛውም ወጣት። ስለዚህ ሁልጊዜ እነኚህ ወጣቶች ናቸው ሁልጊዜ መጀመሪያ የሚጠሩት። አሁን ደግሞ የሚያሳዝነኝ ነገር ከጥቂት ዓመት ወዲህ መጥቶ በጣም ያሳዝነኛል። የሚታመም ወጣት፣ የሚሞት ወጣት፣ ሁልጊዜ በሽተኛ የሚጠላ ወጣት፣ እከሌ በሽተኛ ነው፣ አይ በክቶት ወይት እንደው በወጣት ላይ ብዙ ነገር አስባለሁ። ወጣት ሲሆን ሰው ብዙ ነገር ያስባል። ስለዚህ ወጣት ብዙ ጊዜ ሲነካብኝ ስለማልወድ ወጣቶች ተጠንቀቁ ነው ልጆቹን እምላቸው። ተጠንቀቁ፣ ነገ በእናንተ ላይ ነው ያለው። ተረቶቼ ሁሉ እንደዚህ ናቸው። ተጠንቀቁ፣ ካሁኑ ወቁ፣ ካሁኑ አንድ ነገር ልመዱ፣ ቀብራራ አትሁኑ። ወላጆች ልጆቻችሁን አስተምሩ፣ አንዳንድ ነገር ንገሩ። እንደዚህ ነው የኔ እንትን ተፈጥሮዬ ራሱ እንደዚህ ነው ያደረገኝ።
ይህንን ፕሮግራም ለሚያደምጡ ሁሉ ምን የሚሉት መልእክት አለ?
ይሄ እንግዲህ የመጣው መቅሰፍት ወጣቱ ሊመልሰው ይችላል። ሁሉ ነገሩ በእጁ ነው። ሁሉ ነገሩ በአእምሮው ነው። ወጣቱ አሁን አውቋል፣ ያውቃል። ብዙ አመቱ ነው። እርግጥ የሚያጓጓው መዓት ነገር አለ። ለምሳሌ ተማሪ እንደሆነ ከትምህርት ቤቴ ስወጣ ስራ ይዛለሁ። ስራዬ ላይ ደግሞ እንዲህ አይነቱን ትምህርት እከታተልና ሌላ አይነት ደግሞ ከፍ የሚል ነገር አደርጋለሁ ይላል። በመሃል እንቅፋት ይመታዋል። ያ እንቅፋት አንዲት ልጅ ይወድና ወይ ስትራመድ ደስ ትለውና ወይ አጠገቡ ወይ ምን ነው ስትለው ልቡ ዛጋ ወጋ ይልና ብሎ እንደገና ደግሞ ቆም ይልና እስቲ ቆይ ምንድን ነው ያልሽኝ የሚል ነገር ይመጣል። ስትናገረው በጣም ታስደስተው ይሆናል። ልቡን ይመታዋል። አእምሮ ውስጥ ትገባለች። በል እንግዲህ ሌላ ቀን እንገናኛ፣ አሁን አቆምከኝ እኮ እኔ ጉዳይ አለኝ ብላ ትሄዳለች። እሱ አሁን ልቡ ተነክቷል። ያቺ ስልክ ቁጥርሽን ንገሪ፣ ስልክ ቁጥር ይቀበላል። አሁን ይሄ ነገር እንዳለ ሆኖ ራሱ ማነኝ ብሎ ቶሎ የሚጠይቅበት ነገር እንዲሰጠው ነው እግዚአብሔር እምለምንለት። ወጣት ሴቷን ብትሆን ወጣት ሴቶች አሁን ተፈላጊ ናቸው። ወጣት ሴት አሁን ድሮም ሴት ነው የባሏን ቤት እንደው ግድግዳው፣ ጣሪያው ማንኛውም ሆና የኔ እናት ነበረች ለአባቴ ጥሩ ግድግዳ የነበረችው። እሱ ፈረሱ ላይ ተቀምጦ ሲሄድ ቤት ያለውን ስራ በሙሉ ምናልባት ያንያው እርግጥ ረዳት ይኖራታል፣ እሷ ነበረች የምትመራው እንጂ ባል ሲመጣ ብቻ ሽጉጥና ዝናሩን ፈታ፣ መቀነቱን አወለቀ፣ በርኖሱ ወለቀ፣ ግብር ይገባል። መጉረስ ብቻ ነው። ባፍ ባፉ ታጎርሰዋለች። ያኔ ነው እንግዲህ ያንን ጠጅ አንድ ሁለቱን ይገነጥልና እንዴት ሆነ ብሎ ገና የሚጠይቅ።
ዛሬ ደግሞ በትምህርት የታገዙ ሴቶች ናቸው። በትምህርት የታገዙ ሴቶች ደግሞ ማስተዳደር የሚችሉ ናቸው። ዛሬ ትምህርት ታክሎበታልና ከወንድየው በላይ መሆን አለባቸው ነው የምለው። እንደዚህ ነበር ድሮ የምቃወመው። ሴት ሁሉን ነገር ታውቃለች፣ ሴት ናት። አሁን እኔ ባለቤቴ ናት። እኔ ምንም አላውቅም። እኔ actor ነበርኩ። የምታስጠናኝ እሷ ናት። ሌሊት ተነሳና ይሄን ሁሉ ጥናት ይዘህ እንዴት ነው የምታደርገው ብላ ሱፍለሬ ነበረች። ልክ ሌሊት ትንሽ ከተኛው ካረፍኩ በኋላ ትቀሰቅሰኝና ወደ ሲነጋጋ በል አንዴ ውጣ ውስቲ ትላለች። ስክሪፕቱን ትይዝና ማታ እንዲሁ ዝም ብለህ ስትል ነበር፣ እስቲ በል ትለኛለች። አሁን እሷም በመፍራት ብቻ እኔ አጠና ነበር እሷ ፊት እንዳልወላገድ። ደግሞ ትመጣና እሷ ፊት ለፊት ነው ቁጭ የምትለው ቲያትር ስታይ። እንግዲህ ብሳሳት ወይ ትነግረኝ ይሆናል፣ ግን አልሳሳትም። እና ሴቶች ብዙ ነገር ያውቃሉ። ሰውየው ዘር ለምን አላመጣሽልኝም? ከዚህም በላይ ደግሞ ምሳዬን ይዘሽ አልመጣሽም፣ በምን ምክንያት ነው ብሎ ተጣላት ሚስቱን። እንዴ እቤት ጥጆቹን አወጣለሁ፣ ከዚህ በላይ ደግሞ ሌላ ነገር አደርጋለሁ። ብዙ ነገር እኮ ነው የምሰራት። ጥጆቹ አውጥ በጎቹን እዛ ቦታ ካሰማራው ከብቶ ነው ካለብኩ በኋላ በረቱን እንዲህ አድርግ ብላ ይህ ስራ ሆኖ ነው ደርሶ እንደው እንደ ስራ የምትቆጥሪው። ታዲያ ምን አለበት እኔ እሰራዋለሁ፣ ሂጂና አንቺ እስቲ እርሻውን ረሺ አላት። ማለፊያ አለች። ጠዋት ጥላለት በሮቿን እየነዳች ቀንበሮና ሞፈሯን ይዛ ሄደች። ጠምዳ በሮቹ ለምደዋታል። ንፍሮ ታበላቸዋለች። ገለባም ጨው ነስንሳ ነበር የምትሰጣቸው። በዚህ የተነሳ ጠመደች። ሰጥ ብለው ተጠመዱላት። አሁን ማረስ ጀመረች። እሷ እርሻዋን በስነ ስርዓት ስታርስ እሱ ጥጃውን ፈታ እና ለቀቀ። አሁን በረቱን ከፈተና ለቀቀ። ኧረ ማከብት ነው፣ ኧረ በረት ለእርሻውን ጨረሱት ይጮሁበታል። እዚህ እሳት ሊያነድ የነበረውን ትቶ እርሻ ሄዶ ያን ሁሉ ከብት መልሶ በረት አግብቶ እንግዲህ ጦማቸውን ሊያውላቸው አግብቶ አሰራቸው። አሁን መለስ እስከሚል ሰዓት ደረሰ። አሁን ሽንኩርት ለመቁረጥ ሞከረ። ለማንደድ እሳት ቢል ቢል እፍ ቢል እፍ ቢል አልሆነለትም። አመድ ፊቱ ይገባ ጀመር። አሁን ፊቱን አይኑን ሲጠርግ ሰዓት ከተፋለ። አሁን እንደምንም እሳቱንም አነደደና ያን ሽንኩርት ተከተፍ ብሎ እንዲህ ሲከትፍ እጁን ቆረጠ። ወይጄ ወይኔ ተቆረጥኩ ብሎ ደሙን አሁን 9 ሆነ፣ 10 ሆነ። እሷ ልክ አልተራበችም፣ ገና አራባትም። ከወጣይ አንድ ነገር ሆኖ ነው እንግዲህ እችላለሁ ብሎ ነበረ። በቃ ብላ ለሱ ማሰብ ጀመረች። ተመልሳ መጣች። ፈታ ወደ 11 ሰዓት ከብቶቹን ይዛ መጣ። ስታይ እጁን እዛ በቢላዋ ተቀርድዶ ደሙ ሲፈስ ደረሰች። ምን ሆንክ? እንደዚህ ሆንኩልሽ፣ ይኸውልሻ ያልሆንኩት ነገር አለ ብለሽ ነው። ከብቱ እንዲህ አድርጎ ጥጃው እንዲሰርጡ እንዲሁ መንደሩ ሲንጫጫ እንዲሁ ነው የዋልኩት። ደግሞ እሳቱን ሳነድ ይኸውልሽ አይኔ እንትን ሆኖ እዚያ ሰበብ አበዛ በሞትኩት። እንደውም አይሆን ነገር ተናግረህ እንደዚህ እልህ ውስጥ ገብተህ ነው እንጂ በልቶ ብላ አሁን ሁሉን ነገር አሟሙቃ ወዲያውኑ ከመቅጽበት ሽሮውን አንተክትካ ምሳውን አብልታ ጦምህን ዋልክ ገና እሷ ጦሟ መዋሉ አንተ ጦምክን ዋልክ እኮ አይ ብላ በል እስቲ ብላ አጉርሳ ከዛሬ ጀምሮ ይቅር በይኝ፣ ሁሉን ጣጣ የቻልሽው አንቺ ነሽ ለካ እኔ ታባቴ ገባኝ በይቅር በይኝ ብሎ ጫማዋ ወድቆ ታረቃት ይባላል። ሴት ትልቅ ናት ለማለት ነው። እንግዲህ ተረቴም በዚህ አይነት ነው የነገርኩት።
አባባ ተስፋዬ ሳህሉ ለፕሮግራማችን ፈቃደኛ ሆነው በመገኘቱ የአዲስ ላይፍ ኢንተርኔት ሬዲዮ አድማጮችና ባልደረቦችን በመወከል እኔም ከልብ አመሰግናለሁ።
አመሰግናለሁ። እኔም እንግዲህ
አባባ ተስፋዬን ለማግኘት የምትፈልጉ ስልክ የቤት 160379፣ ፖስታ ሳጥን ቁጥር 5544 ነው።
ቸበለው ወረቸ በለው ወረቸ በለው ቸበለው ቸበለው ወረቸ በለው ቸበለው ወረቸ በለው ኧረ በለው በለው እንግዲህ ጀመረ ልቤ ሊርበተበት፣ እንግዲህ ጀመረ ልቤ ሊርበተበት፣ አራስም ልጅ አድጋ እናቱ ሙታበት። ኧረ በለው በለው እንዴት በለው በለው እንዴት ያዘው ያዘው እንዴት ጣለው ጣለው ያስቸግር የለም ወይ ተመላሽ እንዳለው።